ሰላም ሰላም። በዛሬ ቪዲዮ ላይ በተለይ ቱሪስት ቪዛ እየፈለጉ invitation ለሌላቸው ሰዎች የሚጠቅም መረጃ መናገር እፈልጋለሁ። በእርግጥ ብዙ ጊዜ invitation ቢኖር ጥሩ ነው፣ ግን invitation ሳይኖርም visitor visa ሊገኝ ይችላል። ካናዳ፣ አሜሪካ፣ አውስትራሊያ፣ Europe ሊገኝ ይችላል። ግን የምታቀርቡት መረጃ ጠንካራ መሆን አለበት። ለምሳሌ invitation letter ሳይኖራችሁ ወይ ካናዳ ወይ አሜሪካ ወይ አውስትራሊያ ወይ Europe መሄድ ስትፈልጉ የመጀመሪያ ነገር የት እንደምትሄዱ፣ ለምን ምክንያት እንደምትሄዱ ያ ነገር ከጻፋችሁ በኋላ፣ ለምሳሌ የእግር ኳስ ለማየት ሄዳለሁ፣ የኢትዮጵያውያን ወይም የኤርትራውያን እግር ኳስም ለማየት ሄዳለሁ የሚል ሰው እዛ እግር ኳስ ለምሳሌ July ላይ ለአንድ ሳምንት የሚሆን ከሆነ ሆቴል book ማድረግ፣ ከዛ ደግሞ ምንድነው flight ticket፣ itinerary ትክክለኛውን ከዛ ቀን ጋር የተገናኘ ወይ ለ2 ሳምንት ከሆነም ያንን ማዘጋጀት። ሌላ ደግሞ ሌላ ምክንያት ለምሳሌ ቬጋስ እሄዳለሁ፣ ቬጋስ ማየት እፈልጋለሁ፣ ቬጋስ ያለው ነገር እዛ ያለው ነገር በጣም እፈልጋለሁ፣ አሜሪካ ላይ ቬጋስ መሄድ ወይ ሆሊውድ ፊልምም እንደ ጋር አርቲስቶችም ከሆናችሁ ወይ እዛ ሆሊውድ ሄጄ ሆሊውድን መጎብኘት እፈልጋለሁ ብላችሁ የምትሄዱበትን ምክንያት ተናግራችሁ፣ even ዘመድም እንኳን የምትጠይቁ ቢሆን ምናልባት ያ ሰው invitation ለመላክ ወይም የሚቀበላችሁ ቤት ከሌለው ለምሳሌ እዛ አካባቢ ሆቴል ሄጄ እዛ ያለውን ወንድሜን ጎበኛለሁ ወይ ዘመዴን እጠይቃለሁ እና በዚህ አይነት ሁኔታም ማመልከት ይቻላል። ይህንን ስላችሁ invitation አይኖር እያልኩ invitation የሌላችሁም ለቱሪስት ቪዛ apply ማድረግ ትችላላችሁ፣ document ኡ እስከተሟላ ድረስ። ለምሳሌ financial statement፣ ሌሎችም የቤት ካርታ፣ ምንድነው የመኪና ሊብሬ፣ የስራ ደብዳቤ፣ ቆንጆ ስራ በጣም ጥሩ income ያለው፣ ከዛ ደግሞ ቢዝነስ፣ እነዚህ እነዚህ ነገሮችን አሟልታችሁ እስካስገባችሁ ድረስ አንዳንድ ወቅት ላይ ያለ invitation letter ም ቱሪስት ቪዛ ልታገኙ ትችላላችሁ። ይህ ማለት ደግሞ በቃ የጠየቀ ሰው ሁሉ ይሰጠዋል ማለት አይደለም። አንዳንድ ሰዎች እድለኛ ከሆናችሁ ያለ invitation letter ም ቪዛ ልታገኙ ትችላላችሁ። እና ይህንን ልንገራችሁ ብዬ ነው። አመሰግናለሁ።